እያለቀሱ ነው። ቤት ውስጥ ተዘግቶ 24 ሰዓት ሙሉ እያደሩ ነው። ይህን ችግር መንግስት አይቶ ማስተካከል ከሆነ ሰላም ይመጣል።
ችግር በከፍተኛ ሁኔታ ነው እየቀረበ ያለውና ይህን የሴቷን ድምፅ ሰምቶ አገርን ሰላም ማድረግ አለበት።
በእርግጥም የዛች ሀገር ፕሬዝዳንት ሆኖ የሚመረጥ ግለሰብ የሚወስናቸው እያንዳንዱ ውሳኔዎች ተጽዕኖ እንደ ገደል ማሚቶ በሁሉም ክፍለ ዓለማት የሚሰማና የሚዳረስ ስለመሆኑ የሚጠራጠር አይኖርም።
Look what happened. Is this crazy?
ሄዝቦላህ እስራኤል ከሊባኖስ ጋር ድንበር በምትጋራበት ሰሜናዊ አቅጣጫም አቫቪን በተባለ ስፍራ በፈጸመ የሮኬት ጥቃት አንድ የ20 ዓመት ወታደር መገደሉን የእስራኤል መከላከያ ኃይልን ዋቢ አድርጎ ታይምስ ኦፍ እስራኤል አስነብቧል። ቡድኑ በስፍራው ከ50 በላይ ሮኬቶችን ያዘነበ ሲሆን ሌሎች ሶስት ወታደሮች ደግሞ መጠነኛ ጉዳት አድርሶባቸዋል ይላል ዘገባው።
ኤሌክትሪክ መኪኖች ቻርጅ በሚደረጉበት ወቅት ከ20% እስከ 80% ነው ቻርጅ መደረግ ያለባቸው ይባላል። ኤሌክትሪክ መኪኖች ያላችሁ ሰዎች ይህንን እንደምታደርጉ እኛ ጋር በሚመጡት ደንበኞችም አስተውያለሁ። ኤሌክትሪክ መኪኖች የባትሪያቸው እድሜ የሚወሰነው በ charging cycle ኣቸው ሲሆን አሁን ላይ ወደ ሀገራችን እየገቡ ያሉ ኤሌክትሪክ መኪኖች ከ3000 እስከ 5000 charging cycle ይኖራቸዋል ተብሎ ይጠበቃል።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። በኢትዮጵያ ውስጥ የሚደረጉ ጦርነቶች ሴቶችን ለከፋ ጉዳት እየዳረጉ ነው ሲሉ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በአጀንዳ ማሰባሰብና ውይይት ላይ የተገኙ የሴት ተወካዮች ተናግረዋል። የምክክር ኮሚሽኑ ሲንከባለሉ የመጡ የሴቶችን ችግር እንደዚሁም በሀገር ውስጥ ባለው ቀውስ የሚደርስባቸውን በደል ሊቀርፍላቸው እንደሚችል ጠቁመው ለመንግስትም ልዩ ጥሪ አድርገዋል። አስናቀ ማናዬ ከቦንጋ ተጨማሪውን መረጃ ይዞታል።
በተለያዩ አካባቢዎች የሚደረጉ ጦርነቶች በተለይም በሴቶች ላይ የሚያደርሱት ጉዳት እጅግ የከፋ ነው ሲሉ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በአጀንዳ ማሰባሰብ ላይ የተገኙ የሴቶች ተወካዮች ይናገራሉ።
አሁን ባለው ሁኔታ ላይ ከሀገራዊ ሰላም እጦት የተነሳ እየተጎዳች ያለችው ሴት እናት ናት። ይህ ጦርነት እስካልተስተካከለና አገሩ ሰላም እስካላገኘ ድረስ በዋናነት ሁሉን የሚያኖረው ሰው ሴቷም ሆነች ማንኛውም ህብረተሰብ የሚኖረው ሰላም ሲኖር ነው። የሰላም እጦት በመኖሩ እየተጎዳች ያለች አሁን እናት ናት፣ ህጻናት፣ እህት ወንድሞቻችን ጭምር እየተጎዱ ያሉ።
በጦርነት የመጣ ልጆቻችን እያጣን ነው፣ ባሎቻችን እያጣን ነው፣ ህፃን ልጆቻችን እያጣን ነው። ያው ሴት ባትኖር ያው ወንዶችም ይሁኑ ሴቶችም ጦርነት ላይ ሂዶ ያው ከኛ ከጎናችን ወጥቶ የኛ እናት ሳትበላና ሳትጠጣ እያደረች ልጆቿን ሊካ ሰላም በቃ ልጆቹ ከቤት በወጡበት ቁጥር እሷም ሰላሟን ታጣለች። ኢትዮጵያ ውስጥ ስንት ቦታዎች አሉበት። አማራ ክልል አለ፣ ትግራይ ክልል አለ። በዛ ላይ እናቶች እያለቀሱ ነው። ቤት ውስጥ ተዘግቶ 24 ሰዓት ሙሉ እያደሩ ነው። ይህን ችግር መንግስት አይቶ ማስተካከል ከሆነ ሰላም ይመጣል።
ከጅምሩ በሀገር ውስጥ ወገኖች መካከል የሚደረግ ጦርነት የሀገርን ሀብት ከማባከን፣ ሕይወት ከመቅጠፍ አለፍ ሲልም በሀገር ውስጥ ሰላም ለማምጣት የተቋቋመውን ሀገራዊ ምክክር ኮሚሽን እንዳያደናቅፈው እንደሚሰጉም ይናገራሉ። እነዚሁ ተሳታፊ ሴቶች እንደሚሉት ተፋላሚዎች ሀገራቸውን፣ እናታቸውን፣ ልጆቻቸውን በማሰብ ከጦርነት መውጣት ይኖርባቸዋል ሲሉ በዚህ ረገድ የመንግስት ሚና ከፍተኛ ነውም ባይ ናቸው።
ሴቶች ልሩጥ እንኳ ላምልጥ እንኳ ቢሉ ቤታቸው ብዙ ነገሮችን ትተው መሮጥ አይችሉም። ወይ የሆነ ነገር ይዘው ወይ ህፃን ልጅ ይኖራታል፣ ወይ ነፍሰ ጡር ትሆናለች፣ ወይ በብዙ ነገር እንትናት ማለት ሩጣም የማምለጥ እንትኗ በጣም ደካማ ነው። እንደ ሴት ብዙ ነገሮችን እጠብቃለሁ። አንደኛ ቅድሚያ ለሴቶችን በቃ መንግስት በተለየ ሁኔታ እነዚህን ለሴቶች የተለየ ጥበቃ ከለላ ማድረግ አለበት። በቃ የሆነ የህግ ማዕቀፍ ጦርነት ባለበት ሰዓት ላይ even ሴቶች ወዳሉበት ቦታ ላይ ወይንም ደግሞ እናቶች ወዳሉበት ቦታ ላይ ጦርነትን ከማካሄድ ይልቅ መንግስት በቃ ያን ነገር የሆነ የህግ ማዕቀፍ ሴትና ህጻናት ያሉበት ቦታ ላይ ምንም አይነት ጦርነት እንዳይካሄድ ብሎ የህግ ማዕቀፍ ውስጥ ማስቀመጥ አለበት።
በዚህ ወቅት የሀገራዊ ምክክር ኮሚሽን አጀንዳ ማሰባሰቡና ማወያየቱን በአድናቆት የሚመለከቱት ሴቶች ከኮሚሽኑ የሚገኙ ውጤቶችንና የመፍትሄ አማራጮችን የሚመለከታቸው ሁሉ የሚቀበሉትና የሚተገብሩት ከሆነ ሀገሪቱ ሰላም እንደምትሆን እንዲሁም የሴቶችም ሰቆቃ እንደሚያበቃ እምነታቸው መሆኑን ነግረውናል።
በሀገራችን ያለው ጦርነት ትላንት ስናውቀው እኛ በአንድ ድንበር ላይ ነው፣ የድንበር ግጭት ተብሎ በድንበር ላይ ነው ጦርነት። ዛሬ ላይ ግን እስከ ሙሉ አገራችን ድረስ የተወረር ነው በጦርነት ነው።
መፈናቀሉ በዝቷል። የመፈናቀሉ ብዛት ሴቷን እጅግ በጣም እያማረረና እየጎዳት ያለው ነው። አልፎ ተርፎ ለጦርነት የምትዳርገው ልጆቿን ነው የሰጠች ያለችው እናት። እንደገና ደግሞ በጉያ ይዛ ያለችው ልጅ እያጣች ያለችው እናት ናት። ይህ ሰላም እጦት በሴቶች ላይ የሚያመጣው ፈተና ከዚህ በዳር ተብሎ ሊቆጠር የሚችል አይደለም። በእውነት መንግስት ይሄንን ነገር ማስተካከል የሚችለው ዛሬ ሰው ምን ይለኛል፣ ህዝቤ ምን ይለኛል የሚለውን አገራዊ ምክክርን ምክር እቀበላለሁ ብሎ ካለ ዘንዳ አሁን እዚህ ላይ በሀገራዊ ምክክር እየቀረበ ያለው የሴቷ ችግር በከፍተኛ ሁኔታ ነው እየቀረበ ያለውና ይህን የሴቷን ድምጽ ሰምቶ አገርን ሰላም ማድረግ አለበት።
ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸውን ተከትሎ በመካከለኛው ምስራቅና በአውሮፓ እየተካሄዱ የሚገኙ ጦርነቶች ላይ የተመራጩ ፕሬዝዳንት ሚና ምን ሊሆን ይችላል የሚለው እያነጋገረ ይገኛል። የ78 ዓመቱ አዛውንት የዩክሬኑን ጦርነት በአንድ ቀን አስቆመዋለሁ ማለታቸውን የሚያስታውሱ ተንታኞች ከንግግር አያልፉም እያሉም ይገኛሉ። በላዩን ፍስሐ በዝርዝር ይዞታል።
የልዕለ ኃያሉ ሀገር 45ኛው ፕሬዝዳንት የነበሩት ቢሊዮነሩ ትራምፕ 47ኛው ፕሬዝዳንት የመሆናቸው ዜና በተሰማ ቅጽበት ኢትዮጵያን ጨምሮ በርካታ የዓለም ሀገራት መሪዎች የእንኳን ደስ አለዎት መልእክታቸውን ለተመራጩ ፕሬዝዳንት እያዥጎደጎዱ ይገኛሉ። በእርግጥም የዛች ሀገር ፕሬዝዳንት ሆኖ የሚመረጥ ግለሰብ የሚወስናቸው እያንዳንዱ ውሳኔዎች ተጽዕኖ እንደ ገደል ማሚቶ በሁሉም ክፍለ ዓለማት የሚሰማና የሚዳረስ ስለመሆኑ የሚጠራጠር አይኖርም።
It is now clear that we've achieved the most incredible political thing. Look what happened. Is this crazy?
በተለይም ትልቅ ትኩረት ያገኙትን የመካከለኛው ምስራቅና የዩክሬኑን ጦርነት ጨምሮ በበርካታ ጦርነቶች ለተወጠረችው ዓለም የትራምፕ መምጣት መልካም ዜና ስለመሆኑ ብዙዎች የሚያነሱት ሀሳብ ነው። ሰውየው ከዚህ በፊት አሜሪካን ለ4 ዓመታት ባስተዳደሩበት ወቅት አንድም ትልቅ የሚባል ጦርነት ምድራችን ላይ አለመቀስቀሱን እንደ ማስረጃ በማንሳት ሶስተኛው የዓለም ጦርነት እንዳይቀሰቀስ ማድረግ ለእኔ ቀላል ነው፣ በዘመነ ባይደን የተቀሰቀሰውን የሩሲያ ዩክሬን ጦርነትም ለማስቆም ሁነኛው ሰው እኔና እኔ ብቻ ነኝ። ብቻ ዳግም ፕሬዝዳንት ልሁን እንጂ ለአውሮፓው ጦርነት እልባት ለማበጀት አንድ ቀን በቂ ነው ሲሉ ከዚህ በፊት በተለያዩ መድረኮች ላይ ተናግረውም ነበር።
I would get that ended in a period of
ፕሬዝዳንት ብሆን ያንን ጦርነት በ24 ሰዓት አቆመዋለሁ። ዘለንስኪን በሚገባ አውቀዋለሁ። ፑቲንንም በደንብ አውቀዋለሁ። 100% ንግግሩ ቀላል ነው። የምንሰጠው ወታደራዊ ድጋፍና ገንዘብ አለን። ነገር ግን ያ ጦርነት መቆም አለበት። ያ ጦርነት አውዳሚ ነው።
Within 24 hours, that war has to be stopped. That war is a disaster.
በተለይም ዩክሬን ኔቶን የመቀላቀል ፍላጎቷን እንድታቆም ትራምፕ ሊያስገድዷት ይችላሉ። ይህ የሚሆን ከሆነ ደግሞ የቭላዲሚር ፑቲን ጥያቄ መልስ የሚያገኝና ጦርነቱም የሚቆምበት እድል ስለመኖሩ ዘቴሌግራፍ ዘግቧል። በእርግጥም ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ለመቀላቀል እያቀረበች የምትገኘውን ጥያቄ ማቆሟን ባሳወቀች ቅጽበት እኛም ጦርነቱን አቁመን ለንግግር ዝግጁ እንሆናለን ሲሉ የ72 ዓመቱ ፑቲን ከዚህ በፊት ያደረጉት ንግግር ለዚህ ደጋፊ ይሆናል።
ኪየቭ ጦሯን ከያዘቻቸው የሩሲያ አካባቢዎች ማስወጣት ከጀመረችና ኔቶን የመቀላቀል እቅዷን መተዋን ባሳወቀችበት ቅጽበት እኛም በተመሳሳይ ተኩስ ለማቆምና ንግግር ለመጀመር ዝግጁ እንሆናለን።
ከጦርነቱ መቀስቀስ ጀምሮ በወታደራዊ የጦር መሳሪያ፣ በገንዘብና በሰብአዊ ድጋፎች መልክ ከ91 ቢሊዮን ዶላር በላይ ከአሜሪካ ካዝና ሲዝቁ የከረሙት ዜሌንስኪ የትራምፕን መመረጥ ተከትሎ ባስተላለፉት የእንኳን ደስ አለዎት መልእክት የትራምፕ ግልጽ የአመራር ጥበብ ለዩክሬንም ሆነ ለአውሮፓ ፋይዳው ብዙ ነው ሲሉ ተደምጠዋል።
Сьогодні дійсно особливий день.
በእርግጥም ዛሬ የተለየ ቀን ነው። የአሜሪካ ምርጫና ውጤቱ የዓለምን ትኩረት ስቧል። ፍጹም አሳማኝ የምርጫ ውጤት ነው በአሜሪካ የታየው። የትራምፕ ግልጽ ያለ የአመራር ጥበብ ለዩክሬን ሆነ ለአውሮፓ ፋይዳው ብዙ ነው። ለዚህም እንኳን ደስ አለህ እላለሁ። 45ኛው ፕሬዝዳንት በነበረበት ጊዜ ሰላም በጥንካሬ የሚል ቃል በተደጋጋሚ ያሰማሉ። ይህ ቀጣይነት ያለው ፖሊሲያቸው ከሆነ አሜሪካም ሆነች መላው ዓለም ከዚህ ይጠቀማል።
Peace through strength.
ወርሃ የካቲት 2022 የተቀሰቀሰውና 1000 ቀናትን ሊደፍን 2 ሳምንት ብቻ የቀሩት የሩሲያ ዩክሬን ጦርነት በእርግጥስ ትራምፕ እንዳሉት በ24 ሰዓታት ውስጥ እልባት ያገኛል የሚለውን ተንታኞች መሬት ላይ ሊወርድ የማይችል እያሉት ይገኛሉ። በሩሲያው የዜና ወኪል አርቲ የወታደራዊ ጉዳዮች ተንታኝ የሆኑት ሚካኤል ኮዳርኖክ እውን ትራምፕ የዩክሬኑን ጦርነት በ24 ሰዓታት ውስጥ ሊያስቆሙት ይቻላቸዋልን ሲሉ ባስነበቡት ጽሑፍ ነጩ ቤተ መንግስት ከመግባቴ በፊት ጦርነቱን አስቆመዋለሁ የሚለውን የትራምፕ ንግግር የማይመስል ይሉታል። ከፈረንጆቹ ጥር 20 ቀን በፊት በተለይም በውጭ ፖሊሲዎች ላይ ትራምፕ ምንም አይነት ስልጣን የማይኖራቸው መሆኑ የተመራጩ ፕሬዝዳንት ቃልን ከንግግርነት የማያሻግረው ይሆናል ብለዋል። ተንታኙ የሚያነሱት ሌላው መከራከሪያ ትራምፕ ከዚህ በፊት ስልጣን ላይ በነበሩበት ወቅት ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ያለውን ችግር ለመፍታት ቃል ገብተው የነበረ ቢሆንም በቪየትናሟ መዲና ሃኖይ በተገናኙበት ወቅት ከስምምነት ሳይደርሱ መቅረታቸውን ነው። ይህ ማለት ይላሉ ተንታኙ፣ ይህ ማለት ትራምፕም ሆኑ ፓርቲያቸው ሪፐብሊካን ውስብስብ የሆኑ መልክዓ ፖለቲካዊ ጉዳዮችን በመፍታቱ ረገድ የስኬት ታሪክ የሌላቸው መሆኑን ያሳያል ሲሉ ይደመድማሉ። ሚካኤል ኮዳርኖክም ሆኑ ሌሎች ተንታኞች የማይክዱት ሀቅ ግን የትራምፕ ዳግም ወደ ነጩ ቤተ መንግስት መግባት ከባይደን አስተዳደር በተሻለ መልኩ የሩሲያ አሜሪካ ግንኙነት እየሰመረ የሚሆንበት ጊዜ እንደሚመጣ ነው።
ሂዝቦላህ በእስራኤል ወታደራዊ ይዞታዎች ላይ የሚሳኤል ጥቃት ፈጽመዋል። ቡድኑ እስራኤል ሊባኖስ ድንበር በፈጸመው ጥቃትም በእስራኤል ወታደሮች ላይ ጉዳት አድርሷል። እስራኤል በሊባኖስ በወሰደችው የአጸፋ ምላሽ ደግሞ ከ40 በላይ ሰዎችን ገድላለች። ጦርነቱን በተኩስ አቁም ለመቋጨት የሚደረገው ጥረት ጭላንጭል ተስፋ እያሳየ ባለበት በዚህ ወቅት ሁለቱም ተፋላሚ ኃይሎች ጦር መማዘዛቸውን አጠናክረው ቀጥለውበታል። ሙሴ ከበደ በዚህ ጉዳይ ላይ ተጨማሪውን ይዞታል።
የመካከለኛው ምስራቅ ቀጠና ለቀናት ትኩረቱን ካደረገበት የአሜሪካ ምርጫ መልስ ወደ ተቀጣጠለው ጦርነቱ ተመልሷል። ተፋላሚ ወገኖች በተኩስ አቁም ስምምነት አፈሙዝ አውርደው እጅ ይጨባበጣሉ ቢባልም ከዶናልድ ትራምፕ መመረጥ በኋላ በተቃራኒ ሆኖ የተባባሰ ግጭት ውስጥ ገብተዋል። የሰውየው መመረጥ እንቅልፍ ከነሳቸው ቡድኖች መካከል አንዱ የሊባኖሱ ሄዝቦላ በእስራኤል ወታደራዊ ኢላማዎች ላይ ያነጣጠሩ ሚሳኤሎችን እንዳስወነጨፈ አስታውቋል። እስራኤል በእጅጉ የምትመካበትን የአየር መቃወሚያ አይረን ዶም ጥሰው የገቡት ሚሳኤሎቹ በማዕከላዊ እስራኤል በሚገኘው የቤንጎሪዮን አየር ማረፊያ አካባቢዎች ላይ አርፏል። እንደ እስራኤል የዜና ወኪል ኒውስ 12 መረጃ መሰረት ጥቃቱን ተከትሎ በአየር ማረፊያ የሚደረጉ በረራዎች ተስተጓጉሎ ነበር ቢባልም የእስራኤል አየር መንገዶች ባለስልጣን ግን በጥቃቱ የተስተጓጎለ ነገር የለም ሲል አስተባብሏል። ብዙም ሳይቆይ የአየር እንቅስቃሴው ወደ መደበኛ ስምሪቱ እንደተመለሰ የተነገረ ቢሆንም ረአናን በተባለ የቴልአቪቭ አካባቢ ሄዝቦላህ ወደ ባላንጣው እስራኤል ካስወነጨፋቸው ሮኬቶች ውስጥ በእስራኤል የአየር መቃወሚያ ከከሸፉት መካከል የአንዱ ስብርባሪ የቤት አውቶሞቢል የፊት መስታወት ላይ ተሰንቅሮ ክፉኛ ሰባብሮ ታይቷል። በቴል አቪቭ ከፍተኛ የፍንዳታ ድምጾችም ተሰምተዋል። ነዋሪዎችም ባልተጠበቀ የሄዝቦላ ጥቃት መደበቂያ መሸሸጊያ ፍለጋ ከአንዱ ስፍራ ወደ አንዱ በደመነፍስ ሲሸሹ ተስተውሏል። ከመከላከያ ሚኒስትሩ ዮአቭ ጋላንት መባረር በኋላ በእስራኤላውያን ነውጥ የተሸበሩት የእስራኤል ባለስልጣናት በመሰረተ ልማት ላይ ስለደረሰው ጉዳትና ውድመት ምንም ያሉት ነገር የለም ሲል አልጀዚራ ዘግቧል። ከአየር ማረፊያዎቹ ባሻገር ቡድኑ ለመጀመሪያ ጊዜ በደቡባዊ ቴልአቪቭ በቢል ወታደራዊ ይዞታም ላይ ጥቃት መፈጸሙ ተሰምቷል። በወታደራዊ ይዞታው በልዩ ተልእኮዎች ወቅት በፓራሹት ወይም በአየር ላይ ተንሳፋፊ መሳሪያ ከአየር ላይ የተወነጨፉ ግዳጃቸውን የሚወጡ ወታደሮች ያሉበት ብርጌድ ይገኛል። ሄዝቦላህ እስራኤል ከሊባኖስ ጋር ድንበር በምትጋራበት ሰሜናዊ አቅጣጫም አቫቪን በተባለ ስፍራ በፈጸመ የሮኬት ጥቃት አንድ የዓመት ወታደር መገደሉን የእስራኤል መከላከያ ዋቢ አድርጎ ታይምስ ኦፍ እስራኤል አስነብቧል። ቡድኑ በስፍራው ከ50 በላይ ሮኬቶችን ያዘነበ ሲሆን ሌሎች ሶስት ወታደሮች ደግሞ መጠነኛ ጉዳት አድርሶባቸዋል ይላል ዘገባው። የሄዝቦላ የሮኬት ጥቃት የተፈጸመው በቅርቡ የቡድኑ ፊት አውራሪ ሆነው የተሾሙት አንጋፋው ናኢም ቃሲም ፖለቲካዊ ውይይቶች ለጦርነቱ መቋጫ ያስገኛሉ ብዬ አላምንም ሲሉ ከተናገሩ ከአጭር ጊዜ በኋላ ስለመሆኑም ተነግሯል። ኃላፊው በንግግራቸው ለበርካታ እልቂት መንስኤ ከመሆን ለአፍታም ያላባረረው የሄዝቦላና እስራኤል ጦርነት ማብቂያው ድርድር ሳይሆን በጦር ሜዳ የሚገኘው ድል ነው ሲሉ ለእስራኤል ጠንከር ያለ ዛቻ አስተላልፈው ነበር። አዲሱ ተሿሚ ለሰላም አማራጮች ያዘነብላሉ ቢባልምና ቀጥተኛ ያልሆኑ ንግግሮች እንደሚኖሩ ፍንጭ ቢሰጡም እስራኤል ጥቃቷን እስካላቆመች ድረስ ግን የሄዝቦላ ጥቃት ተጠናክሮ እንደሚቀጥል ነበር የገለጹት።
عندما يقرر العدو وقف العدوان هناك طريق للمفاوضات.
እስራኤል ጥቃት መፈጸሟን ካቆመች ከዚህ ቀደም በግልጽ ያስቀመጥናቸው የድርድር ሂደቶች የሚቀጥሉበት መንገድ ይኖራል።
حددناه بشكل واضح، التفاوض غير المباشر مع الدولة اللبنانية.
የሊባኖስ መንግስት የቡድኑን አቋም በመያዝና የእስራኤልን ጥቃት በሚያስቆም መልኩ ቀጥተኛ ያልሆነ ድርድሮችን ሊያካሂድ ይችላል። ይህ ጦርነት መቼ ይቋጫል ብላችሁ ከጠየቃችሁኝ ግን ግልጽ አድርጌ እመልስላችኋለሁ። በውይይት ሳይሆን እስራኤል ዋጋ እስክትከፍል ድረስ በሁለት ጦር ሜዳዎች ማለትም በድንበር አካባቢና በእስራኤል ግዛት ውስጥ በአየር በምናስመዘግበው ወሳኝ ድል ይሆናል።
لأن ينجح فيها الإسرائيلي.
እስራኤል በሄዝቦላ ከተፈጸመባት ድንገተኛ ጥቃት በኋላ የሊባኖስ አካባቢዎችን ስትደበድብ አድራለች። የሀገሪቱ አውዳሚ የጦር አውሮፕላኖች በርካታ የቤይሩት ደቡባዊ ስፍራዎች ላይ እሳታቸውን አዝንበዋል። የቤይሩት አየር ማረፊያ አካባቢም በእስራኤል ጥቃት አውሮፕላን ሳይሆን ሮኬቶችን አሳርፏል። እንደ ሊባኖስ የጤና ሚኒስቴር መረጃ ከሆነ የእስራኤል መከላከያ ኃይል በቤካ ሸለቆና በጥንታዊቷ ባልቤክ ከተማ የፈጸመ አየር ድብደባ ቢያንስ ከ40 በላይ ሰዎችን ሲገድል ከ53 በላይ ሰዎችን ደግሞ አቁስሏል። የጦር ኃይሉ በሄዝቦላህ ጠንካራ ይዞታዎች በሆኑ 20 ኢላማዎች ላይ በፈጸምኩት ጥቃት 60 የሚቆጠሩ የሄዝቦላ ተዋጊዎችን ገድያለሁ ቢልም የሊባኖስ የጤና ሚኒስቴር ግን ጥቃቱ ንጹሐንንና ተዋጊዎችን ያለየ እጅግ አስከፊ ጥቃት ነበር ብሎታል። እስራኤል በጥቅምት ወር ብቻ በሊባኖስ በፈጸመችው ጥቃት 1204 ሰዎች የተገደሉ ሲሆን ተጨማሪ 4007 ሰዎች ደግሞ መቁሰላቸውን መረጃዎች ያሳያሉ። ግጭቱ ከጀመረበት ያሳለፍነው ጥቅምት ወር ጀምሮም በሊባኖስ ምድር የተገደሉ ዜጎች ቁጥር ከ3000 መዝለሉንም እየተነገረ ባለበት በዚህ ወቅት ሄዝቦላም ሆነ እስራኤል ጦርነቱን አጠናክረው ለመቀጠል እየተሰናዱ መሆናቸውን ዘገባዎች እያመላከቱ ነው። ሄዝቦላህ በ10,000 የሚቆጠሩ ተዋጊዎቹ ከእስራኤል ጋር እስከ እስትንፋሳቸው ፍጻሜ ለመዋጋት ዝግጁ መሆናቸውን ያስታወቀ ሲሆን እስራኤልም 25 F-15 ተዋጊ ጀቶችን ከአጋሩ አሜሪካ ማግኘት የሚያስችላትን የ5.2 ቢሊዮን ዶላር ስምምነት ተፈራርማለች ሲል አናዶሉ ዘግቧል።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የኢትዮጵያ ሀገራዊ ምክክር ኮሚሽን ከምክክሩ ራሳቸውን ያገለሉ የፖለቲካ ፓርቲዎች ዳግም እንዲመለሱ ጥሪ አቅርበዋል። የምክክር ኮሚሽኑ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዛሬው ዕለት በክልሉ ሕዝባዊ መሰረት ካላቸው የፖለቲካ ፓርቲዎች አጀንዳ በመሰብሰብ ውይይት አድርጓል። የኮሚሽኑ ኮሚሽነር በልዩ ልዩ ምክንያቶች የተወሰኑ ፓርቲዎች ራሳቸውን አግልለዋልም ብለዋል። ሀገራዊ ምክክሩ ከታችኛው የሕዝብ ክፍል መጀመሩ እውነተኛውን ችግር ለማወቅ ይረዳል ያሉት ኮሚሽነር ዘገየ አስፋው የፖለቲካ ፓርቲዎችም ሀገራዊ ነው የሚሉትን አጀንዳዎች እንዲያነሱም ጠይቀዋል። የተወሰኑ ፓርቲዎች ቀደም ሲል በሀገራዊ ምክክር ኮሚሽን ላይ እምነት የለንም በሚል ከምክክሩ ራሳቸውን ማግለላቸው የሚታወስ ነው። የኢትዮጵያ ብሔራዊ ባንክ ሁሉም አገልግሎት ሰጪ ተቋማት የዲጂታል ክፍያ QR code እንዲጠቀሙ መመሪያ አስተላለፈ። መመሪያው ተግባራዊ የሚደረገው ከህዳር 22 ጀምሮ መሆኑን ባንኩ ባወጣው መግለጫ አስታውቋል። ባንኩ በ QR code የሚጠቀሙ ተቋማትን በአንድ ቋት ለማስተሳሰር እንደዚሁም ሁሉም አገልግሎት ሰጪ ተቋማት የዲጂታል ክፍያ QR code መጠቀማቸውን ለማረጋገጥ እንደሚረዳውም ገልጿል። ከዚህ በተጨማሪ ከጥሬ ገንዘብ ንክኪ ነፃ የሆነውን የሞባይል ባንኪንግ አገልግሎት ለማጎልበት እየተሰራ ያለውን ስራ ለማገዝ የዲጂታል ግብይትን ይበልጥ ለማጠናከር ያለመ መሆኑንም ገልጿል። የኢትዮጵያ ንግድ ባንክ በሲስተም መበላሸት ምክንያት ከተወሰደበት 2.4 ቢሊዮን ብር ውስጥ ያልተመለሰለት 217 ሺህ ብር ብቻ መሆኑን አስታውቋል። የባንኩ ፕሬዝዳንት አቶ አቤ ሳኖ በራሳችን ስህተት የተፈጠረውን የሲስተም ችግር መቆጣጠር የማንችለው ቢሆን ኖሮ ጥፋቱ ከፍተኛ ይሆን ነበር ብለዋል። ነገር ግን የተፈጠረውን ችግር በፍጥነት መታወቁና አጥፊዎች መታወቃቸው ችግሩ በጊዜ ሊፈታ መቻሉንም ጠቁመዋል። መጋቢት 6 2017 ዓ.ም ሌሊት ባንኩ በገጠመው የሲስተም ችግር 10 ሺህ የሚሆኑ ግለሰቦች ከባንኩ 2.4 ቢሊዮን ብር የገንዘብ ዝውውር ማድረጋቸው የሚታወስ ነው። የኢትዮጵያ ኤሌክትሪክ ኃይል በ3 ወራት ውስጥ 507 የኃይል ተሸካሚ የብረት ምሰሶች አካላት እንደተሰረቁበት አስታውቋል። ስርቆቱ የተፈጸመው በምዕራብ ሐረርጌ እንደሆነም ተሰምቷል። ጉዳዩ የደረሰባቸውን የምሰሶ አካላት ዳግም ለመጠገን ከ2.7 ሚሊዮን ብር በላይ ወጪ መደረጉን ተቋሙ በማህበራዊ ትስስር ገጹ ላይ አስፍሯል። በአካባቢው በተደራጁ መልኩ ስርቆት የሚፈጽሙ መሆኑ የመወሰን የማስከበር ጉዳይ እንደዚሁም የዞንና የወረዳ አመራሮች ቁርጠኝነት ማነስና የስራ ትብብርን ከጥቅም ጋር የማያያዝ እንዲሁም ህብረተሰቡ ለጸጥታ አካላት አፋጣኝ ጥቆማ ለመስጠቱ ለስርቆቱ መባባስ አስተዋጽኦ ማድረጉም ተገልጿል። የደቡብ አፍሪካ ልማት ማህበረሰብ በሞዛምቢክ ከምርጫ በኋላ የተባባሰውን ቀውስ ለመፍታት ጉባኤ ጠርቷል። ገዢው የሞዛምቢክ ነጻ አውጪ ግንባር አሸናፊ ከሆነበት የጥቅምት 9 ምርጫ በኋላ በተቀሰቀሰ ግጭት ቢያንስ 18 ሰዎች በጸጥታ ኃይሎች መገደላቸውን የሰብአዊ መብት ቡድኖች አስታውቀዋል። የመከላከያ ሚኒስተር ክርስቶቫ ቹም በሀገሪቱ ያለው ተቃውሞ የሚቀጥል ከሆነ ሰራዊቱ ተቃውሞውን ለማስቆም እንደሚንቀሳቀስም አስጠንቅቀዋል። የደቡብ አፍሪካ ልማት ማህበረሰብ ሀገራት በዚምባብዌ ከህዳር 7 እስከ 11 ባለው ጊዜ ውስጥ በሐረሬ እንደሚሰበሰብም ተነግሯል። እስራኤል ከአሜሪካ የኤፍ 15 ተዋጊ ጀቶችን ለመግዛት ከስምምነት ደርሳለች። 5.2 ቢሊዮን ዶላር የሚያወጡት ተዋጊ ጀቶቹ ዘመናዊነት የተላበሱ ቴክኖሎጂዎችን የታጠቁ ስለመሆናቸውም ሮይተርስ አስነብቧል። በቦይንግ የተመረቱት ጀቶቹ የእስራኤል የአየር ላይ የውጊያ ብቃት ያግዛሉ ተብሎም ታምኖባቸዋል። እስራኤል በመካከለኛው ምስራቅ የገጠማትን ጦርነት ለመመከት የሚረዱ ስለመሆናቸው የእስራኤል መከላከያ ሚኒስትርም ገልጿል። ተዋጊ ጀቶቹ ከ2031 ጀምሮ ከአሜሪካ ወደ እስራኤል እንደሚገቡም መረጃዎች አመላክተዋል። ከዚህ ቀደም 20/80 ሲባል የምናውቀው በጋራ መኖሪያ ቤቶች ወይም ደግሞ ኮንዶሚኒየም ነበር። በዛሬው የሀገሬ ጋራዥ መሰናዷችን ልናነሳው የፈለግነው ይህ በጋራ መኖሪያ ቤቶች የምናውቀው 20/80 በኤሌክትሪክ መኪኖች ላይ ስለመኖሩ ነው። ስለዚህ ጉዳይ የአውቶሞቲቭ ባለሙያው በመኪኖች ላይ ስላለው 20/80 ይነግረናል። እንከታተለው።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ለምንድን ነው 20/80 ኮንዶሚኒየም ላይ ብቻ ሳይሆን ኤሌክትሪክ መኪኖችም ላይ ያለው የሚለውን እናያለን። ኤሌክትሪክ መኪኖች ቻርጅ በሚደረጉበት ወቅት ከ20% እስከ 80% ነው ቻርጅ መደረግ ያለባቸው ይባላል። ኤሌክትሪክ መኪኖች ያላችሁ ሰዎች ይህንን እንደምታደርጉ እኛ ጋር በሚመጡት ደንበኞችም አስተውያለሁ። 20 እስከ 80% ይባል እንጂ እዚህ ላይ ከአምራች አምራች የሚያስቀምጡትም ቁጥር ይለያያል። ለምሳሌ ፎርድ ከ10% እስከ 90% ነው ቻርጅ መደረግ ያለበት ብሎ ያስቀምጣል። ኤሌክትሪክ መኪኖች የባትሪያቸው እድሜ የሚወሰነው በ charging cycle ኣቸው ሲሆን አሁን ላይ ወደ ሀገራችን እየገቡ ያሉ ኤሌክትሪክ መኪኖች ከ3000 እስከ 5000 charging cycle ይኖራቸዋል ተብሎ ይጠበቃል። ባትሪያቸውም በጣም መቀነስ ወይም ቶሎ ቻርጅ ማድረግ እና ቶሎ ቶሎ ማለቅ ከመጀመሩ በፊት ማለት ነው። አንድ charge cycle የሚባለው ከ20 እስከ 80% ወይም 60% የቀረው ደግሞ ድጋሚ ቻርጅ ስናደርገው ከ20 እስከ 60% ቻርጅ ብናደርገው 40%ቱ፣ ስለዚህ ይሄ 100% ስለሚሆን አንድ charge cycle ብሎ ይቆጥረዋል። ይህንን ስልኮችም ላይ በተለይ አዳዲስ የሆኑት ላይ ተመሳሳይ ነገር ያሳያል። ታዲያ 20 80 ወይም ደግሞ ከ20 እስከ 80% ብቻ ለምን ቻርጅ እናደርጋለን ብለን ስናይ ይህ የሆነው በሁለት ዋና ዋና ምክንያቶች ነው። የመጀመሪያው ቻርጅ የሚደረግበት ፍጥነት ከ80% በላይ ከሆነ ቻርጅ የሚደረግበትን ፍጥነት በጣም ስለሚቀንሰው ነው። ሁለተኛው ደግሞ የባትሪውን እድሜ ለማስረዘምም በሚል ነው። ምንም እንኳን በተለምዶ ከ20 እስከ 80% ይባል እንጂ ቅድም እንዳነሳነው የእያንዳንዱ የመኪና አምራች company ዎች የሚያስቀምጡት percent ም ይለያያል። ለምሳሌ ቅድም ፎርድን አነሳን። አሁን ደግሞ BMW ከ10 እስከ 80% ብለው ለ iX ሞዴል manual ላይ አስቀምጠዋል። ቀደም ብዬ እንደገለጽኩላችሁ ፎርድንም አንስቼ ነበር። ስለዚህ የሁሉም አምራቾች የተለያየ ነው የሚያስቀምጡት የ percent ቁጥር ማለት ነው። እናንተም የምትጠቀሙትን መኪና manual ላይ ከስንት እስከ ስንት percent ወይም ደግሞ የሚመጡት መኪኖች ላይ አብዛኞቹ የቻይንኛ ጽሑፍ ስለሚኖራቸው manual ኣቸው ላይ ኢንተርኔት ላይ የመኪናችሁን ሞዴል በማስገባት ከስንት እስከ ስንት percent charge ማድረግ እንዳለባችሁ ያሳውቃችኋል። ከዛም በተጨማሪ ለምን ያህል charge cycle ወይም ደግሞ ቻርጅ ብታደርጉት ባትሪው በጣም ሳይቀንስ መጠቀም እንደምትችሉ ኢንተርኔት ላይም እዛው ላይ በቀላሉ ታገኙታላችሁ። አመሰግናለሁ።
በካንሰር ምክንያት ከሚከሰቱ ሞቶች መካከል ቀዳሚውን ድርሻ የሳምባ ካንሰር ይይዛል። ይህ በሽታ 85% በላይ የሚከሰተው ሲጋራ በማጨስ ምክንያት እንደሆነም ጥናቶች ይጠቁማሉ። ከዚህ በተጨማሪም ከየአካባቢው የሚለቀቁ የተበከሉ ጋዞች ለሳምባ ካንሰር በሽታ ተጋላጭነታችንን ይጨምሩታል። የሳምባ ካንሰር በጤና ላይ ስለሚያስከትለው ተጽዕኖ የጤና ባለሙያው እንደሚከተለው ይነግረናል። እንከታተለው።
ሰላም ጤና ይስጥልኝ። በዛሬው የጤና አዳም ጥንቅራችን ስለ ሳምባ ካንሰር፣ ስለሚያስከትላቸው የጤና እክሎች እንዲሁም ስለ መከላከያ መንገዶቹ የተመረጡ መረጃዎች እናደርሳችኋለን። አብራችሁን ቆዩ። በላይ ባይሳሴ ነኝ። የዓለም አቀፉ የጤና ድርጅት የሳምባ ካንሰርን ከፍተኛ የህብረተሰብ የጤና ስጋት መሆኑን ሲያውጅ በዓለም አቀፍ ደረጃ በካንሰር ምክንያት ከሚከሰቱ ሞቶች የቀዳሚውን ድርሻ እንደሚወስድ ማሳያ በማቅረብ ነው። በ2020 በዓለም አቀፍ ደረጃ ከተከሰቱ ሞቶች መካከል ለ1.8 ሚሊዮን አሊያም 18% ለሚያህሉት ምክንያት የሳምባ ካንሰር ነበር። የሳምባ ካንሰር መንስኤዎች ከ85 በላይ በመቶ የሚሆነው የሳምባ ካንሰር የሚከሰተው ሲጃራ ወይም ትንባሆ በማጨስ ሳቢያ ነው። የሲጋራ ጭስ የሳምባ ሴሎችን ሊጎዱ የሚችሉና ለካንሰር እድገት ምቹ ሁኔታ የሚፈጥሩ በርካታ ጎጂ ንጥረ ነገሮችን ይዟል። ሲጃራ የሚያጨሱ ሆነው በሚያጨሱ ሰዎች አማካኝነት ለሲጃራ ጭስ የሚጋለጡ ሰዎችም ለሳምባ ካንሰር የተጋለጡ ናቸው። ጥናቶች እንደሚጠቁሙት የኤችአይቪ ኤድስ እንዲሁም በሽታ የመከላከል አቅማችንን የሚቀንሱ ሌሎች ህመሞችና መድኃኒቶች ለሳምባ ካንሰር ያለንን ተጋላጭነት ይጨምራሉ። አብዛኛዎቹ የሳምባ ነቀርሳዎች ከአካባቢዊ ሁኔታዎች ጋር የተቆራኙ ሲሆን ከዘረመል ጋር የተገናኙ ሁኔታዎች ሚና ሊጫወቱ እንደሚችሉ ጥናቶች ይጠቁማሉ። በመሆኑም የሳምባ ካንሰር የቤተሰብ ታሪክ ያላቸው ግለሰቦች ከፍ ያለ ስጋት ሊኖራቸው ይችላል። ከነዚህም በተጨማሪ ከየአካባቢው የሚለቀቁ የተበከሉ ጋዞች ተጋላጭነታችንን ይጨምሩታል። አብዛኛው የሳምባ ካንሰር ተጠቂ የሚለየው የበሽታው ደረጃ ከፍ ካለና የሕክምና ምርጫው ከጠበበ በኋላ ነው። በመሆኑም ለበሽታው ተጋላጭ የሆኑ የህብረተሰብ ክፍሎችን በጊዜ መለየትና ሕክምና ማስጀመር የተሻለ ውጤት ከማስገኘቱን ባሻገር ረዘም ላለ ጊዜ ለመኖር መልካም አማራጭ ተደርጎ ይወሰዳል። በዋናነት የሳምባ ካንሰር ምልክቶች የሚባሉት ለረጅም ጊዜ የሚቆይ ወይንም የማያቋርጥ ሳል፣ የትንፋሽ እጥረት ወይንም የመተንፈስ ችግር፣ በደረት አካባቢ ላይ ያለ ህመም ወይም ምቾት ማጣት፣ በሚያስለን ወቅት ሊኖር የሚችል ደም አዘል አክታ፣ ምክንያቱ ያልታወቀ ክብደት መቀነስ እንዲሁም ከፍተኛ ድካም ናቸው። ተደጋግሞ የሚከሰት የሳምባ ኢንፌክሽንም ተጨማሪ ምልክቶች ናቸው። የሳምባ ካንሰር ሕክምና እንደ በሽተኛው የጤና ሁኔታና የበሽታው ደረጃ የተለያየ ነው። በጊዜ የተለየ የበሽታው ደረጃ የተሻለና ውጤታማ ሕክምና የማግኘት እድሉ ይጨምራል። የሕክምና አማራጮቹም ቀዶ ጥገና፣ የጨረር ሕክምና እንዲሁም የመድኃኒት ሕክምናን ያካትታል። መከላከያ መንገዶቹ ትንባሆ አለማጨስ የሳምባ ካንሰርን ለመከላከል ምርጡ መንገድ ነው። ከዚህም በተጨማሪ የአየር ብክለትን መከላከልና ጤናማ የህይወት ዘይቤን መከተል የሳምባ ካንሰርን ለመከላከል ጉልህ አበርክቶ አላቸው። የዕለቱን ጥንቅራችንን ስንደመድም ሲጋራን ባለማጨስና ሌሎች የቅድመ መከላከል ስራዎችን በመስራት ከሳምባ ካንሰር እንጠበቅ በማለት ነው። ቸር እንሰንብት።